ኮንስታብል፣ ምን ሆነሽ ነው?
ኮንስታብል፣ ኮንስታብል፣ ጉድ ነው የፈራሁት ደረሰ። ኮንስታብል ኢየሩሳሌም፣ ኮንስታብል፣ ኮንስታብል ኢየሩሳሌም፣ ኢየሩሳሌም። ኢየሩሳሌም። ዋና ሳጅን ቶሎ ካልደረስንላት እኮ አሁን ልቧን ሰውረውታል። ከዛ ነፍሷን ይሰውረዋል።
ማነው እሱ?
መንፈሱ ነዋ። ኢየሩሳሌም ኮንስታብል። ዋና ሳጅን ይኸው ልብ ብለሽ ተመልከች። የኮንስታብልን የቆዳዋን ቀለም ልብ ብለሽ አይተሽዋል? ከለሩ እየተለዋወጠ ነው። ሰማያዊ፣ ቢጫ፣ አረንጓዴ እያየሽው?
ሳጅን ሄድ ወደ ቦታ።
ግን ራስሽን ጠብቂ ዋና ሳጅን። ወይ የሆነ እንደዚህ መከለያ ነገር ምን ላደርግልሽ?
ሂድልኝ።
እሺ።
ኮንስታብል፣
የጃፓን የጥሞና አርምሞ ነው። ይህን ድርጊቴን ሳላቋርጥ ለ30 ቀን በተከታታይ ሰዓቴን ሳላዛንፍ አርምሞዬን ማድረግ ከሆነ ለንቃተ ህሊናዬና ለቅልጥፍናዬ ፍቱን መድኃኒት ነው። ልክ 30ኛው ቀን ላይ
ታዲያ ሰዓቱ አሁን መሆን ነበረበት።
ዋና ሳጅን፣ ትናንት እረፍት ላይ ያለው ልክ 4 ሰዓት ከ54 አናቱ ላይ ሲል ነበር የሰራሁት። ስለዚህ ዛሬም ልክ 4 ሰዓት ከ54 አናቱ ላይ ሲል መስራት ይኖርብኛል።
አርምሞ እንደሆነ እንዴት መገመት አቃተኝ?
አንተ ሞክረው ታውቃለህ?
አይ እኔ በቅልጥፍና ታመቼ አላውቅም። ንቁ ነኝ፣ በተፈጥሮ ንቁ። መንቃት እንደ ሳጅን ብርሃኑ እየተባልኩ ነው ያለሁት።
ሳጅን ብሬ፣ ንቃተ ህሊናህንና ቅልጥፍናህን ሳላደንቅ ማለፍ አልፈልግም።
እሺ።
ኮንስታብል፣ ይህን ነገር ማዘግየታችን
እችላለሁ። ማዘግየት የምችለው ግን ለአንድ ደቂቃ ብቻ ነው። ልክ አሁን አንቺን ለማስረዳት እያደረኩት እንዳለሁት ማለት ነው። ብዙ ሰዓት ማባከን አልችልም። ለዛ ነው አሁን ቶሎ ቶሎ እየነገርኩሽ ያለሁት።
ስለዚህ ለ30 ቀን 4 ሰዓት ከ54 ላይ የስራ ገበታሽ ላይ ሆነሽ ይሄን አርምሞሽን ትሰሪብናለች ማለት ነው።
መለዋወጥ ብችል ደስ ይለኝ ነበር፣ ነገር ግን እንደ ኪኒን ነው፣ ማቋረጥ አልችልም።
ኮንስታብል፣ ቆይ በሽሮፕ መልክ ካለ እስቲ እሱን አጣሪልኝ።
ሳጅን ብሬ፣ አንተ ብቻ አብረኸኝ ለመስራት ፈቃደኛ ሁን እንጂ በ30 ቀን ውስጥ ቀልጣፋ reflex ያለው ግለሰብ ነው ማድረግህ። አንተ ብቻ በ30 ቀን ውስጥ አብረኸኝ ለመስራት ቁርጠኛ መሆንህን አሳየኝ።
ግቢ ቡርቴ።
በሰላም ነው ዋና ሳጅን?
አትፍሪ ቡርቴ፣ በሰላም ነው። አንዳንዴ እንደዚህ ያደርጋታል።
ዋና ሳጅን፣ ወሬውን ሰምተሻል?
የምን ወሬ? ወሬውን ንገረኝ እያልኩሽ አይደለም። የምን ወሬ ነው ማለቴ ምን አይነት ወሬ ነው የሚወራው ለማለት ፈልጌ ነው። እንደምገምተው ከሆነ ደግሞ ወሬውን አልሰማ ነው።
ያላችሁበት ህንፃ ሊፈርስ ነው።
ጃስ ሊፈርስ ነው ስትሉ ነው የሰማሁት።
ማን ነው ያለው?
ቦታው ለግንባታ ተፈልጓል። በመሆኑም በቅርቡ መልቀቅ ይኖርባችኋል ተብሏል። ግንባታ በአፋጣኝ የሚሰራ ኮንትራክተር ስለመጣ ወዲያው ፈርሶ ወዲያው ይሰራል።
እና ታዲያ ማፍረስ ላይ መፍጠንን ምን አመጣው?
ገና ሲሚንቶ፣ ብረት ገለመሌ ጠፋ ተብሎ ያለ ግንባታ ለ6 ወር ይቀመጥ የለ እንዴ? ለምንድን ነው ማፍረስ ሲሆን ብቻ በአፋጣኝ የሚፈጸመው?
እኔ እንጃ፣ እሱ ስለሚቀላቸው መሰለኝ። ያው መስሪያ ቤታችንን ስንለቅ ባህሪያችንም አብሮ እንዳይቀያየር ያለባችሁን ሂሳብ እንድትከፍሉኝ ነበረ።
ወንጀለኛ ያረግሽን እኮ። እኔ ሰላም ነው የምፈልገው። የእኔን ዕዳ እንዳለ መዝግቢና ለዋና ሳጅን ስጫት።
እኔ ማወቄ ምን ያክል ሆዳም እንደሆንክ እውቅና እንዲያገኝልን
አይደለም። የእኔ ገንዘብ አንቺ ጋር ስላለ የአንቺን ሂሳብ ስትከፊ በዛውም የኔን እንድትከፊልኝ ብዬ ነው።
ኮንስታብል ደግሞ ባለፈው የሰጠሁሽ ገንዘብ አለ አይደል? እሱ ላይ ጨምረሽ ክፈያት።
ብሬ የሆነ ጊዜ ዕዳ ነበረብህ አይደል? እሱን ጨምረህ ስጣት።
እንዴ የሁሉም ሰው ዱቤ እንዴት ነው ተደማምሮ እኔ ጋር የሚመጣው? ይሄ ነገር እኮ ነው ግርም የሚለኝ። እጭ ህንፃ ፈረሰ ብለሽ የእኛን ክስ አፈርሰሽ ልትሄጂ ነው? ያው
እሺ መልሼ እደውላለሁ። ቆይ
ኢንስፔክተር፣ መች ነው ከዚህ ቦታ እንለቅ እንደሆነ ልትነግረን ያሰብከው?
ከእኔ ቀድማችሁ ከሰማችሁ ሁለተኛ ዙር እንኳን ለመንገር አላሰብኩም።
ከምግብ ቤቷ ቡርቴ መስማት ነበረብን።
የእነሱም እኮ ስለሚፈርስ ነው። ያው ከእሷም ብትሰሙት ተመሳሳይ ዜና ነው። አሁን እኮ ልንገራቸው እያልኩ ሳመነታ ነበር።
ምን ማመንታት ያስፈልገዋል? ስራችን ነው። ነገር ግን ጉዳዩን ለመንገር በዘገየ ቁጥር ድንገታዊነቱ ከባድ ነው የሚሆነው።
አዎ ልክ ነሽ። አሁን የሚገርምሽ አሁን ከመምጣትሽ በፊት ልነግራችሁ ያሰብኩ ነበር።
እኔ ስመጣ ግን ስልክ እያወራህ እንጂ እየተብሰለሰልክ አልነበረም።
ስለ መምጣት እያሰብኩ ነበር። ሳጅን ብሬ እንዴት ተቀበለው? ኮንስታብልስ? ዋና ሳጅን አንቺስ?
ከእነሱ እሻላለሁ። እንደምታይኝ እየተቀበልኩት ነው።
ጥሩ ተቀብለሽዋል።
ከመልቀቅ ውጭ ሌላ አማራጭ የለንም።
ከ ground plus 45 በላይ መስራት ከቻልን መልቀቅ ላይጠበቅብን ይችላል።
ቴክታ፣ በአካል ከአንቺ ብርቅም በመንፈስ ግን ሁሌም አብሬሽ ነኝ።
አይዞሽ አይዞሽ ኮንስታብል። እኔ ደግሞ በአካል ከአንቺ ጋር ብሆንም በመንፈስ ግን ከአንቺ በጣም ርቄያለሁ። አይዞሽ።
ስለዚህ መፍትሄው ቀላል ነው። ከ G+ 45 በላይ የሆነ ህንፃ መስራት። እሱ ራሱ ላይጠበቅብን ይችላል። ዝም ብለን ከመሬት ተነስተን 45 ፎቅ ከሰራን በኋላ ጣሪያ መምታት ብቻ ይጠበቅብናል።
ዋና ሳጅን፣ ground ሲደመር 45 ስንት ፎቅ ነው?
ገና ባለፈው አይደል እንዴ ህንፃው ለእድሳት በጀት የተበጀተለት? እንዴት አሁን ደግሞ ወዲያው ይፈርሳል ይባላል?
ያው አንዳንዴ እቅድ ሊቀየር ይችላል። እንደ እድል ሆኖ እኛ እንኳን እድሳት አልጀመርንም።
ኢንስፔክተር፣ ይሄ ለእኛ ምን ማለት ነው? ምንድን ነው የምንሆነው ከዚህ በኋላ?
ለጊዜው የታወቀ ነገር የለም። ለማንኛውም በዚህ 2 ቀን ይህን ቢሮ ለቀን መውጣት አለብን።
ቆይ ኢንስፔክተር፣ ትጥቅ ልታስፈቱን ነው ማለት ነው? ኢንስፔክተር፣ እስረኞቹንም ያለዋስ ልንለቃቸው ነው እንዳትለኝ ብቻ።
እነሱ እንኳን ወደ ሌላ ጣቢያ ይዞራሉ።
መቼ ነው ማፍረስ የሚጀመረው?
ዋና ሳጅን፣ መፍረሱን አምኜ ተቀበልኩ እንዳትዪ፣ ብዙ መሰናበት የምፈልጋቸው እቃዎች አሉ።
ኮንስታብል፣ እቃዎቹን እኮ ይዘን መሄድ እንችላለን።
ግድግዳውስ?
ግድግዳውንም አፍርሰን ይዘን እንሄዳለና።
ለማንኛውም ከጸጥታ ቢሮ የተላከ ደብዳቤ አለ። እንደሚታወቀው ጣቢያችሁ የስራ ቢሮውን ወደ ሌላ አካባቢ ሊቀይር እንደሆነ ይታወቃል። ሆኖም አካባቢ መቀየር በስራና በህይወት እንቅስቃሴ ላይ ለስነ ልቦና ችግር እንደሚዳርግ ይታወቃል። ደግሞአለሁ። ሆኖም አካባቢ መቀየር በስራና በህይወት እንቅስቃሴ ላይ ለስነ ልቦና ችግር እንደሚዳርግ ይታወቃል። ስለዚህም የከተማችን የጸጥታ ቢሮ ከጤና ጥበቃ ቢሮ ጋር በመተባበር የስነ ልቦና አማካሪ ባለሙያ ወደ ጣቢያችሁ በመላክ ለሕዝብ ሰላም የምትቆሙ ፖሊሶችና ባለሙያዎች በአጠቃላይ ራሳችሁን ከዚህ ስነ ልቦናዊ ችግር እንድትጠብቁ ስንል እያሳሰብን የማማከሩ አገልግሎት በነፃ የሚሰጥ መሆኑን ለመግለጽ እንወዳለን። ቆይ አልጨረስኩም። ማሳሰቢያ አለው። ማሳሰቢያ፣ ባለሙያውን ከቦታ ቦታ በመቀየር ከሚመጣ የስነ ልቦና ችግር ውጪ ስለ ሌላ ተጨማሪ የህይወት ችግሮች ማማከር የተከለከለ ነው። ለስነ ልቦና አማካሪ የሚሆን ቢሮ እናዘጋጃለን ማለት ነው። ስለዚህ እያንዳንዳችን እንመከራለን።
እኛ እኮ አሁን አንወጣም አላልንም፣ አልተቃወምን፣ ሰላማዊ ሰልፍ አልወጣን። ቆይ አሁን ይሄ ሁሉ ነገር ምን ያስፈልጋል?
ሳጅን ብሬ፣ አንተ እንዳሰብከው አይደለም። የስነ ልቦና አማካሪ ነው የሚልኩልን።
ወይ እናቴ የመረቀችን ነገር ሊደርስ ነው። ልቦና ይስጥህ ትለኝ ነበረ። ልቦና ሊሰጡን ነው። ኮንስታብል፣ ቆይ ስነ ልቦና ምክር ምንድን ነው? እኔ እኮ ምንም ነገር አይገባኝም።
እንዴት ብዬ ላስረዳ ሳጅን ብሬ? ይኸውልህ ወላጆች በግዴታ ጓደኛ ሁን ብለው ካስተዋወቁ ሰው ጋር እንደ መግባባት ነው የሚቆጠረው።
ለማንኛውም ለስነ ልቦና ባለሙያ ቢሮውን ላመቻችለት ነው።
ሳጅን ብሬ፣ እንደዚህ ልቦና እንደምፈልግ ቀድሜ ባውቅ ኖሮ እኮ በትርፍ ሰዓቴ ከስራ ሰዓቴ ጋር ሳይጋጭ አማክርህ ነበር።
ለመሆኑ therapy ወስደሽ ታውቂያለሽ?
አላውቅም። ከዚህ በላይ ራሴን ማወቅ ያለብኝ አይመስለኝም። ብዙ ጊዜ ራሴ ራሴን surprise ስታደርገኝ ነው ደስ የሚለኝ።
ኮንስታብል፣ እኔ እኮ በጣም ነው ግራ የምታጋቡኝ። ቆይ እናንተ ስንት ናችሁ?
ብዙ ነን፣ ብዙ ነን። ግን ያው እኔ ሁሉንም ወክዬ ነው የማወራው። እኔ ስታወራ ሁሉንም እንደምታወራ ነው የሚቆጠረው።
አሃ፣ ብዙ ናችሁ። በአንድ ደሞዝ ነው የምትኖሩት።
አዎ ብሬ።
ኦ ግባ ሳጅን ብሬ ተቀመጥ። ተመቻችተህ ተቀመጥ።
ተመችቶኛል እኮ።
መልካም። ሚሊዮን እባላለሁ። የስነ አእምሮ ጤና አማካሪ ነኝ። ሰላም ነህ?
አይ ሳጅን ብርሃኑ ነኝ እኔ።
No ማለቴ ጤናህ ማለቴ ነው።
ሰላም ነኝ። እኔ ሰላም ብሆን ጣቢያው ሰላም ካልሆነ ምን ዋጋ አለው ብለህ ነው?
ዛሬ ራስህን እዚህ ስታገኘው ምን ተሰማህ?
ማለት እንዴ ራሴን እኮ ራሴ ይዤ ነው እዚህ ድረስ ያመጣሁት። እንዴ እዚህ እኮ ቁጭ ብሎ አልጠበቀኝም። ጉድፈላ ተሰውሬ ነበር እንዴ? አይ ኮንስታብል፣
ዘና በል ሳጅን። ዋናው ነገር ሀሳብ መለዋወጥ መቻላችን ነው።
ሳትሳሳት ግን የቀረህ አይመስለኝም። ይሄ ነገር የሚያስፈልገው ለአንተ መሰለኝ። ምን የሚያስቅ ነገር መጣ?
እስኪ ንገረኝ ሳጅን፣ አእምሮ ምን እያሰበ ነው? ማለት ምን የሚያስጨንቅህ ነገር አለ?
የሚያስጨንቀኝ ነገር?
አዎ፣ ምናልባት አእምሮ ውስጥ የሚመላለስ ነገር ማለት ይቻላል። እንደው አእምሮ ውስጥ እየተመላለሰ ቀን በቀን ሰላምህን የሚነሳህ ነገር ካለ።
አሁን ይህንን ጥያቄ ከጠየቅከኝ በኋላ ጭንቅላቴ ይህን ጥያቄ መልሶ መላልሶ እየጠየቀኝ ነው። ይሄን ለማለት ፈልገህ ነው?
እንደው እንደ አጠቃላይ ሰሞኑንም ላይሆን ይችላል። እንዲያው ከዛሬም ቀን ውጭ አእምሮ ውስጥ የተመላለሰ ሰላም የሚነሳ ነገር ካለ ማለት ነው።
እንትን ወንጀል ያስጨንቀኛል። ሞትም አልፎ አልፎ ያስጨንቀኛል። እርጅናም ያስጨንቀኛል። የኮንስታብል ጤናም ራሱ ያስጨንቀኛል። ምንም ምግብ የሚባል እኮ አትበላም። በቃ በወሬ ብቻ እኮ ነው ኃይልና ብርታት የምታገኘው።
መልካም። ምናልባት ሳጅን እዚህ መስሪያ ቤት ውስጥ ከ6 ዓመት በላይ አገልግለሃል አይደል?
አዎ።
ረጅም ጊዜ ነው ብለህ ታስባለህ?
እንግዲህ 6 ዓመት ለአንዳንድ ሰው ረጅም ነው፣ ለአንዳንድ ሰው ደግሞ ትንሽ ነው። ለእኔ ደግሞ መካከለኛ ነው። መካከለኛ።
ምናልባት ሳጅን፣ ምናልባት የዚህ ህንፃ መፍረስና እናንተም ወደ ሌላ ቦታ ልትቀየሩ እንደሆነ ስታውቅ ምን ተሰማህ?
ቤቱ ሳይፈርስም እኮ የፈረሰ ቤት ነው።
ይቅርታ ሳጅን፣ ሳይፈርስ የፈረሰ ቤት ማለት ምን ማለት ነው? ምኑን የፈረሰው ልታብራራልኝ ትችላለህ?
አሁን ለምሳሌ የኔ ቢሮ table መቀመጫ ጋር በግድግዳው በኩል ያለው ጣራ ያፈሳል። የእስረኛ ማቆያችን ድሮ ማቆያ ነበር፣ አሁን ግን ማስመለጫ ሆኗል። ይሄ አሁን አንተ ያለበት ማረፊያ ራሱ ድሮ ማረፊያ ነበር፣ አሁን ግን ማለፊያ ሊሆን ነው። አዎ ምንም አይፈርስ ነገር አለ እንዴ? ሰው እኮ ራሱ ፈራሽ ነው። በሳቅ ማለቴ ነው።
መልካም ሳጅን፣ ልክ ነው። አየህ፣ ንዴቶችህን ማስወጣት መቻል አለብህ። ብስጭት፣ ጭንቀት የሚባሉ ነገሮችን በጠቅላላ ከውስጥ ማውጣት ይኖርብሃል፣ ራስህን በማይጎዳ መልኩ። ጭንቀት፣ ሀሳብ የሚባሉ ነገሮች ሳናቃቸው ራሳቸውን የሚጎዱ ነገሮች ናቸው።
እናንተ መጥፎ ሀሳብ መሬት ከመውረዱ በፊት ትወጉታላችሁ። እኛ ደግሞ መጥፎ ሀሳብ መሬት ከወረደ በኋላ እንዋገዋለን።
አንቺ እንደሚመችሽ ተቀመጪ።
እንደሚመችኝ?
አዎ። እንደሱ ነው የሚመችሽ?
አዎ፣ አሁን የተመቸኝ ይመስለኛል። አንተ ካልተመቸ ግን ልቀይርልህ እችላለሁ።
ፊትሽን ለማየት ያዳግተኛል።
እንደኔ ተቀመጣ፣ ከዛ አንተም ይመችሃል። ያው እንደምታውቀው ሁሉም ቦታ እንደ ተመልካቹ ነው። አሁን መጀመር እንችላለን።
ኮንስታብል ኢየሩሳሌም፣ ምንድን ነው የምታስቢው?
G+45 የሆነ ቦታ ቆጣቢ ህንፃ ለመስራት ዲዛይን እያወጣው ነበር። ተመልከት፣ እስከ G+2 ድረስ በ normal concrete እና ፌሮ ነው የሚሰራው። ከዛ በኋላ ከ2 እስከ 47 ያለው ደግሞ ቆርቆሮ ነው። 48 ደግሞ terrace ነው። አየህ፣ ድመቶች ምናምን ይንቀሳቀሱበታል።
ቴራዙ በቆርቆሮ አይደለም የሚሰራው?
አይደለም፣ በቀርከሃ ነው። አየህ፣ እዚህ ጋር ጽፌበታለሁ። ቀርከሃ እንዳትረሳው እሺ።
ኮንስታብል ኢየሩሳሌም፣ እዚህ መስሪያ ቤት ውስጥ አጭር ጊዜ የሰራሽው አንቺ ነሽ።
ጥቂት ጊዜ ብሰራም የሚደርስብኝ ስነ ልቦናዊ ጫና ልብ ሊባል ይገባል። እንዴ፣ በጣም ብርቱ ከሆነ አእምሯዊ ችግር የተረፍኩት እኮ ነገሮችን ሰከን አድርጌ በማየቴ ነው። ተመልከተኝ፣ አሁን ደስተኛ ነኝ። አየህ፣ በጣም ደስተኛ ነኝ።
መንቀዥቀዥ በሽታ ነው። ስነ አእምሯዊም ትርጉም አለው። ብቻ በጥቅሉ መንቀዥቀዥ በሽታ ነው።
ከዝምታሽ ብዙ ማወቅ እችላለሁ ብለህ ተማምነህ ከሆነ ከዚህ የበለጠ ልታውቅ አትችልም።
ዝምታ የብዙ ስሜቶች መገለጫ ነው።
እንዴት እንዴት አውቀሃል እባክህ?
ከእነዚህ ስሜቶች መካከል አንዱ ንዴት ነው። ይቅርታ ዋና ሳጅን፣ ራስሽን እንደ ተናዳጅ ሴት አድርገሽ አስበሽ ታውቂያለሽ?
እስኪ አንተም እንደኔ በቀን 15 ወንጀል ስትሰማ ዋልና ተናዳጅ ማትሆን ከሆነ እኔ
ማለት እኔ ምን ያስጨንቀኛል? እዚህም ስራ ነው የምሰራው፣ እዛም ሄጄ ስራ ነው የምሰራው። ቤት ሲፈርስብኝ የመጀመሪያ አይደለም። ከዚህ ውጪ 18 የተለያዩ ቦታዎች ሰርቼ አውቃለሁ። እውነት ግን ምን ያስጨንቅሻል በለኝ። እኔ የሚያስጨንቀኝ የአስቤዛ መወደድ፣ የቤት ኪራይ፣ ሰራተኞቹ የበሉበትን ከፈሉ አልከፈሉ ማለት። እኔ እኮ አንዳንዴ ጸበል ቅመሱ የምል እንጂ ምግብ ቤቱን ለትርፍ የከፈትኩ የማይመስላቸው ብዙ ሰዎች አሉ። በተለይ ሳጅን ብሬ።
ዛሬ ደግሞ ምን አደረገ?
ይህን ጉድማ ራሱ ይነግርሃል።
ቡቹ ምን አኩኩሉ ትጫወታለህ? ውጣ!
እቺ ሀገር ትረፍ ብዬ መስረቄን አቁሜ ወደ ፈጠራ ስራ ልክ ልገባ ስል አላሰራሉኝ። በቃ እቺ ዓለም እንድሰራ አትፈልግም ማለት ነው።
እነማን ናቸው አላሰራ ያሉ?
እኔ አላውቃቸውም፣ ግን የምጠረጥራቸው ሰዎች አሉ።
መቼም አይደሉም አይደለ?
እነሱ አይደሉም።
ታዲያ ምን አይነት የሌብነት ጥግ ላይ የደረሱ ማፊያዎች ቢሆኑ ነው እንዳንተ አይነቱን የሌባ master እንኳን ማለት ትንሽ ይከብዳል። በሌብነት የእስር ቤት ልምድ ያለውን የሰረቁት።
ከእስከ ዛሬው እስር በላይ ያንተ ንግግር ጎዳኝ። ሳጅን፣ እንደተሰረኩ ማመን ስላለብኝ ነው እንጂ ባላምን ደስ ይለኝ ነበር።
ጥሩ። እሺ፣ ምንድን ነው የተሰረቀው?
የደረቴን ሱቅ ሰረቁኝ።
የደረት ጡትህን? እንዴት ነው ጡትህን የሰረቁት?
ሱቅ በደረቴን ማለት ነው።
ሱቅ በደረቴ የተከለከለ ቦታ ላይ ስትሸጥ ተገኝተህ ነው ማለት ነው።
እንደሱ አይደለም፣ በተኛውበት ነው የሰረቁኝ። ወይኔ ቡቹ፣ ቢዝነስ ወጥቼ ቢሆን ኖሮ እኮ አልዘረፍም ነበር። ሌብነትና ትምህርት እኮ የአእምሮ ንብረት ናቸው። ማንም ሊዘርፋቸውና ሊነጥቃቸው አይችልም።
ታዲያ እንዴት ነው የተሰረቀው?
በተኛውበት ነው የዘረፉኝ። ተመልከት ግፋቸውን፣ በተኛውበት። እኔ በህይወት ዘመኔ የተኛ ሰው ዘርፌ አላውቅም። እንደው መዝረፍ እንኳን ካለብኝ አስተኝቼው ነው የምዘርፈው።
መቼም ስለተሰረክ አይደለም ሳጅን ገብሬ እዚህ ይዞህ የመጣው።
እሱማ አይደለም፣ በውሸት ቢዝነሴን ተሰረኩ ብለህ ገንዘብ እያጭበረበርክ ነው ብሎ ነው ያመጣኝ።
ማጭበርበርህን እኔ የምረሳልህ እንዳይመስልህ። በጣም ወዳጆቼ የሆኑትን ሰዎች ፎቶአቸውን እዚህ አስቀምጣለሁ። ምረሳ እንዳይመስልህ። ቡቹ፣ ተቃራኒውን እመን። በቃ ሁልጊዜ እያጭበረበርክ የምትኖር ይመስልህ ነበር?
አይደለም፣ እንደሱ አይደለም፣ እውነቴን ነው። ባለፈው የታሰርኩ ጊዜ አያቴ ከሚሆኑ ትልቅ ሰው ጋር ነበር የታሰርኩት። ከዛ በደንብ ስለመከሩኝ ልክ ከእስር ቤት ስፈታ ሱቅ በደረቴ ከፈትኩ፣ ማለት አነገትኩ።
ውሸት ውሸት ነው። ተቃራኒውን ብቻ ስማ ይላል። ውሸት አልከፈትክም።
አዎ ውሸት ነው። ሱቅ በደረቴ መሸጥ አልጀመርኩም ነበር። ሱቅ በደረቴ እንደምሸጥ በማስመሰልና የታሰረኩ እንደሆንኩ በማስመሰል ከአላፊ አግዳሚው ገንዘብ በማታለል ላይ ነበርኩ።
ውሸት ነው። ተቃራኒው ነው። ከፍተህ ነበር። ሱቅ በደረቴ ከፍተህ ነበር።
አዎ ከፍቼ ነበር።
ይሄኛው የጭንቅላት ክፍል medulla oblongata ይባላል። ከዚህኛው መስመር ይነሳና በሙሉ ህብረ ሰረሰር ጋር ይገናኛል ማለት ነው። ስለ cerebrum ህና cerebrum ህም እነግርሃለሁ።
እሺ በቃ ገብቶኛል። አሁን ልትነሽልኝ ትችያለሽ?
ስለ ስነ አእምሮአዊ እውቀቶች ጥያቄ አለ ብዬ ነው።
ምንም ጥያቄ የለኝም፣ ተመልሶልኛል።
ያው ስለ ስነ አእምሮአዊ እውቀቶች ጥያቄ ስላለ ብዬ ነው።
አይ ምንም ጥያቄ የለኝም፣ ሁሉም ተመልሶልኛል።
ጥያቄ ከየትኛው ክፍል እንደሚመነጭ ታውቃለህ?
ሰዓትሽ ሞልቷል። መውጣት ትችያለሽ። መውጣት ትችያለሽ።
ውጣ። የደረት ሱቅህን ማን እንደወሰደ እንደሚችል የምትጠረጥረው ሰው የለህም?
አይ እኔ ክስ መመስረት አልፈልግም። እንድታሰናብተኝ ነው የምፈልገው። ያቺ ጤነኛ ፖሊስ ሳትመጣ እንድታሰናብተኝ ነው የምፈልገው። ታሰናብተኝ።
ኧረ እባካችሁ እንዴ! ምን ቂም ያለባችሁ እኮ ነው የምትመስሉት። ካልደበደባችሁ በቃ ቃል የሚሰጥ ማነው የሚፈርስ አይመስላችሁም እንዴ?
ምንድን ነው?
ፖሊስ ጣቢያው እየፈረሰ ምንድን ነው?
ወይኔ ቡቹ፣ እኔ የት ላድርላችሁ ነው?
እንዴ? አንተን የሚያስጨንቅህ ማደራ ነው እንዴ? ሌላ የሚያስጨንቅ ነገር የለም? ፍትህ እንደሚጓደል አያስጨንቅህም?
ፍትህ እንደ ወይን ብርጭቆ ናት ሳጅን ብሬ፣ አትሞላም ይሉኝ ነበር አብረውኝ የታሰሩት ትልቅ አባት። በቃ ያቺ ጤነኛ ፖሊስ ሳትመጣ አሰናብተኝ።
ሰላም ነው ሳጅን ብሬ? ምን አድርጎ ነበር እዚህ የመጣው?
ምንም ምንም።
ሳጅን ብሬ፣ ምንም አይነት ምክንያት ቢሰጥህ ስልክ ስር ያስቀመጥከውን document እንዳትረሳ።
ና ተነስ፣ ተነስ፣ ተነስ።
አሰናብተኝ።
ዋና ሳጅን፣ የበላይ ትእዛዝ ስለሆነ እኛ ማስቆም አንችልም። እንደው ምን አባቴ ላድርግልሽ?
እስኪ በሆካታ ውስጥ መመሰጥ ሞክሩ። ይኸውላችሁ ወይ የመገናኛ ወይ ደግሞ የመርካቶ ጫጫታ ውስጥ እንዳላችሁ አስቡና ራሳችሁን አዳምጡት።
ልክ ናት ኮንስታብል። ዋና ሳጅን፣ ለምን የኮንስታብልን ጥሞና አትሞክሪም?
ሳጅን፣ የጥሞና ቅንጦት ውስጥ አይደለም ያለነው። አትሰማቸውም እንዴ እንዴት እንደሚያደርጉት?
እነዚህ በቃ ካልተንጓጓ የሚፈርስ አይመስላቸውም።
እንደዛ አይደለም ዋና ሳጅን። ይኸውልሽ በምታቸው ውስጥ rhythm መፈለግ አለብሽ። ቆይ ቆይ ቆይ፣ አሁን ስሙት። አያችሁ፣ በጣም ጥሩ rhythm ና flow ያለው ህንፃ ፈረሳ ነው።
እነሱም ይኸውልሽ እኛን ገፍተው ተስፋ አስቆርጠው ለማስወጣት ነው የሚፈልጉት። እኛ ግን በቀላሉ ተስፋ እንደማንቆርጥ ማወቅ አለባቸው። አይደለም ኮንስታብል?
ከቢሮ የማንወጣው የሚቀረን ስራ ስላለ ነው ሳጅን ብሬ። እነሱ እስከሚጨርሱ ድረስ እኛም ማጠናቀቅ እንችላለን ብለን ተማምነን ነው እዚህ ያለነው።
ዋና ሳጅን፣ እላያችን ላይ ግን እንዳያፈርሱብን መጠንቀቅ አለብን።
ቡርቴ፣ እስካሁን አልወጣችሁም እንዴ?
ወዴት ነው የምወጣው? እናንተ እስካላችሁ ድረስ እኔም እዚሁ ነው የምቆየው። አፍራሹንም ፈራሹንም የመመገብ ግዴታ አለብኝ።
ቡክቴ፣ ቆይ እኛ ይዘንብሽ እንዳንሄድ እኛ ጋር ያስቀመጥሽው የምትፈልጊው ዕቃ አለ እንዴ?
አረ እንደዛ አይደለም።
ታዲያ ምንድን ነው የምታስጨንቂን? ምንድን ነው እርስ በርሳችን በጥርጣሬ እንድንተያይ የምታደርጊን?
ስለ ኢንስፔክተር ልጠይቃችሁ ነው የመጣሁት።
ቆይ እስኪ ስለ ኢንስፔክተር ምንድን ነው የምትጠይቂን?
እናንተኑ ልጠይቃችሁ መጥቼ እኔን ትጠይቁኛላችሁ? በስነ አእምሮ ሐኪሙ የአእምሮ ቀውስ እንዳለበት ተነገረው። እናም በዚህ ምክንያት ለ2 ቀናት ያህል ከስራ ራሱን እንዲያገል ተደርጓል። ያው የህንፃውን መፍረስ መቀበል አልቻለም መሰለኝ። በዚህ ምክንያት የታመመው።
ወይኔ ኢንስፔክተር፣ ለካ ሰሞኑን ሲሸሸን የነበረው እንዳናቀበት ፈርቶ ነው ማለት ነው።
ከየት ነው ግን እነዚህን ወሬዎች የምታመጫቸው?
ቦክቴ፣ ለምን የጣቢያው ግን ጠቅላይ ቃል አቀባይ አድርገን ሹመት አንሰጥሽም? ቦክቴ፣ ህንፃው ሲፈርስ እዚህ የሚያስቀምጥሽውን ወሬ ረስተሽው እንዳትሄጂ።
ቆይ ካልጠፋ የአእምሮ ህመምተኛ እኔ እንዴት ነው የአእምሮ ህመምተኛ የምባለው? እዚህ ግቢ ውስጥ ቢዞር ከአምስት ሰው 10 የአእምሮ ህመምተኛ በሚገኝበት ግቢ ውስጥ እኔ ላይ ለምንድን ነው ሙጥኝ ያልከው? ምንድን ነው የምጽፈው?
ከአምስት ሰው 10 ሰው። ብዙ ጊዜ እንደዚህ ቁጥር የመደባለቅ ችግር ይታይብሃል እንዴ?
በጭራሽ በጭራሽ። እኔ እንደዚያ ነገር አጋጥሞኝ አያውቅም። እንዴ ሊፈጠርብኝም አይችልም። ከፈለክ ጠይቀኝ።
Okay። ስለዚህ ብዙ ጊዜ እንደዚህ ያሉ ቁጥር የመደበላለቅ ችግሮች አእምሮ ውስጥ ትክክል መስሎ ነው የሚታዩ ማለት ነው።
በጭራሽ እንደዛ አይታየኝም። ከአምስት 10 ታገኛለህ እኮ ማለት አነጋገር ነው እንጂ እኮ ቁጥር ተደበላልቆብኝ አይደለም።
የምጽፈውን ነገር ማቆም ትችላለህ? ይኸውልህ አንተ እዚህ በየቀኑ እየመጣ ለ2 ሰዓት ስላወራህ ምንም የሚፈጠር ነገር የለም። እኔ አላመመኝም፣ ጤነኛ ነኝ።
ኢንስፔክተር፣ አሁን ግልጽ ልሁንልህ። እስካሁን ባደረግነው የጤና ምርመራና በወሰድነው ናሙናዎች መሰረት።
የምን ናሙና እንዴ? እኔ ናሙና አልሰጠሁም።
ይቅርታ ኢንስፔክተር፣ የእኛ ናሙናዎች እኮ የምንጠይቅ ጥያቄዎችና አንተም የምትሰጠን ምላሾች ናቸው። ይልቅስ አንድ ነገር ግልጽ ላድርግልህ። የታመምክ ይመስለናል። አንተ አታውቀውም እንጂ አንዳንድ እክሎች ታመሃል ብለን እንድንጠረጥር አድርጎናል።
ቆይ ሕክምናም እንደ ወንጀል በጥያቄ ሆነ የሚመረመረው?
ይኸውልህ ኢንስፔክተር፣ ይሄ የአእምሮ ጤና ቀውስ አብዛኛውን ጊዜ የሚታይባቸው ከ40 እስከ 60 እድሜ ባሉ አካባቢ ባሉ ሰዎች ነው። ታዲያ እንደዚህ ያሉ ሰዎች ደግሞ ብዙውን ጊዜ እክሎቻቸው የሚታዩባቸው ወይም ደግሞ በሽታዎቹ የሚቀሰቀሱባቸው በፍቺ፣ በስራ ቦታ ቅያሪ እንዲሁም የቅርብ ዘመድ በሚሞትበት ጊዜ በሚፈጠር ሀዘን በሽታው ይቀሰቀስባቸዋል። ስለዚህ ኢንስፔክተር፣ ይሄ እክል አንተም ገጥሞሃል ብለን እንድንጠረጥር አድርጎናል።
በቃ ጨረስክ? ለምን አንደኛችሁን እጄ ላይ ካቴና አስራችሁ ማረፊያ ክፍል አስገብታችሁ እንደ እስረኛ አትቆጥሩኝ?
አይዞን ኢንስፔክተር፣ ይህ እኮ ብዙ ሰዎች ላይ የሚያጋጥም ችግር ነው።
ማንም አልገጠመውም፣ እኔ ብቻ ነኝ የገጠመኝ።
አይዞን አይዞን ኢንስፔክተር፣ ይሄ ምንም ማለት ላይሆን ይችላል። ስለዚህ እባክህን ትንሽ ታገሰን። ኢንስፔክተር፣ የስራ ባልደረቦች ሊያዩ ስለፈለጉ እሱም ብቻም ሳይሆን አንተም ከሰዎች ጋር መሆኑና መቀላቀሉ ጥሩ ስለሆነ ዛሬ እንዲያዩ ፈቅደንላቸዋል።
ለምንድን ነው የሚያገኙ? እኔ አላመመኝም፣ ጤነኛ ነኝ። ለምንድን ነው የሚመለከቱ?
ኢንስፔክተር አበደ።
ዋና ሳጅን፣ በእንቅርት ላይ ጆሮ ደግፍ የሚባለው ምሳሌ የዚህ አይነቱ ምሳሌ ነው አይደል?
በእንቅርት ላይ ጆሮ ደግፍ ሳይሆን በአንገት ላይ ትራስ ነው ይሄ።
የስነ አእምሮ ቀውስ ማለት ኢንስፔክተር አብዷል ማለት ነው እንዴ ዋና ሳጅን?
አዎ ሳጅን ብሬ፣ አሁን ላይ ያለበትን ደረጃ መገመት አንችልም። ነገር ግን ደረጃው ከፍተኛ ከሆነና እኔን እድለኛ ካደረገኝ ኢንስፔክተር ለስራው ብቁ አይደለም ተብሎ የማዕረግ ቅነሳ ሊደረግበት ይችላል።
ምን እያልሽ ነው ዋና ሳጅን? እኔ እያሰብኩ ያለሁትን ነገር እያሰብሽ አይደለም አይደል?
እያሰብኩ ነው ብለህ እያሰብክ ያለው ምንድን ነው?
ስጠረጥር ስጠረጥር በኢንስፔክተር ሁኔታ ደስ ያለሽ ይመስለኛል።
ሳጅን ብሬ፣ እንዴት ደስ ይለኛል? እንዴት ደስ ሊለኝ ይችላል? ለአንዴ እንኳን እውቀት ባለውና ትክክለኛ መሪ በሆነ ኢንስፔክተር መመራት ልፈልግ እችላለሁ። ግን እንዴት ደስ ሊለኝ ይችላል?
ፊትሽ ላይ የማየው ደስታ ግን ከኢንስፔክተር መቀወስ ጋር ግንኙነት ያለው ይመስለኛል።
እንደፈለግክ አስቡ ሳጅን።
በቃ ከፍቶሻል፣ ደስ ብሎሻል። በቃ የሆነ የተቀላቀለ ስሜት ነው ያለሽ።
አይደለም ሳጅን ብሬ፣ ይህንን ስሜት በደንብ አድርጌ ነው የማውቀው። ዋና ሳጅን፣ ሽንትሽ መጥቷል አይደል?
ልክ ናት። መጥቷል። አታውቂውም።
ምንድን ነው?
አይ ልጠብቅህ ብዬ እኮ ነው።
ከምን እንደምጠብቀኝ?
ኢንስፔክተር ቁጭ በል፣ እኔም ቁጭ ልበል።
የምን ሙዝና ጭማቂ ነው?
ያው በባህላችን መሰረት በሽተኛ ሲጠየቅ።
በሽተኛ? ማን ነው በሽተኛ?
እኔ ነኛ። እኔ እኮ በሽተኛ ነኝ። ሁሉም ያውቃል። ሐኪም ራሱ አትክልት ጭማቂ ምናምን ያስፈልግሃል ብሎኛል። በሽተኛ እኮ ነኝ ኢንስፔክተር። በዚህ ጋር ሳልፍ እኮ ሙዙን ሳየው ቆንጆ ነው። እዛ ነው ትበላለህ ኢንስፔክተር?
ዞር በልኝ። እዚህ አማካሪ ተብዬው ሳያንሰኝ እናንተ የስራ ባልደረቦቼ ተባብራችሁ ልታሳብዱኝ ነው እንዴ?
ወይ አይደለም። እኔ እኮ አምሮ እንደ ነፍሰ ጡር በቃ አማረኝ ሳየው። ለዛ እኮ ነው የገዛሁት። ሞክረው።
ኢንስፔክተር፣ እንደው ምን አይነት እድል ነው ያለህ? ሲያዩህ እኮ ጤነኛ እኮ ነው የምትመስለው።
አንተም ቀውሳል እያልከኝ ነው?
ምን እኔ ብቻ እንዴ? መስሪያ ቤትስ ቢሆን ከምግብ ቤት ከወጥ ቤት እስከ መዝገብ ቤት ስለምን የሚወራ ይመስልሃል? ስለ አንተ እኮ ነው። እኛ ራሳችን እኮ ፖሊስ ጣቢያ ውስጥ እኮ በጣም ታዋቂ ሆንን። ኢንስፔክተራቸው ያበደው፣ ኢንስፔክተራቸው ያበደው ያበደው እየተባለን ታዋቂ ሆነናል። እኛ መቼም ቦርቴ አፍ ውስጥ የገባ ነገር ምን ሊሆን እንደሚችል ታውቃለህ አይደለም?
እና የእኔ ስም ሲጠፋ እኔን እንደ መከላከል አንተ ዝም ብለህ ታያለህ አይደል?
ምን ላድርግ? አሳመኑኝ እኮ እኔም አመንኩኝ። እንደው ኢንስፔክተር እንደው አትቀይመኝና ይህን ሙዝ ያመጣሁት ለአንተ እኮ ነበር።
ሳጅን ብሬ ስራ አለ፣ በል አሁን አንተ ሂድ፣ እኔ እዚሁ እቀመጣለሁ። እሺ፣ አንቺ ደግሞ ምንድን ነው ያመጣሽው?
አንተ ክፈተው ኢንስፔክተር።
ምንድን ነው ደግሞ?
እብድ ያለ ድንጋይ፣ ድንጋይ ደግሞ ያለ እብድ እጅ ምን ትርጉም አለው? ይኸውልህ starter pack ነው ይዤ የመጣሁት። ከወዲሁ ትጥቅህን እንድታሟላ ብዬ አስቤ ነው።
እኔ እኮ ግርም የሚለኝ አንቺ እያለሽ እኔ እብድ መባሌ። ቆይ እሺ፣ ይሄ ምንድን ነው?
ይህ ለፊትህ ነው። ተቀብተህ አታውቅም መሰለኝ ኢንስፔክተር። እኔ ልቀባ እንዴ? ይኸውልህ ኢንስፔክተር፣ አንተ ነቅተሃል። በእብዶች መካከል የተገኘ ጤነኛ ደግሞ ያው እብድ ነው የሚባለው። ስለዚህ እኔ እናንተ ተባብረን ሰዎችን ካሳበድን ቀሪውን ዘመናችንን ጤነኛ ሆነን መኖር እንችላለን።
ኮንስታብል፣ እርግጠኛ ነኝ ወይ በደንብ አልመረመሩሽም፣ አለዛ ደግሞ ለአንቺ እብደት መድኃኒት የለውም ማለት ነው። በእርግጠኝነት ከሁለት አንዱ ነው።
አሁን እንዴት ነው የጤና ነገር? የመዳን ተስፋ ያለው ይመስልሃል ኢንስፔክተር?
ምን እያልሽ ነው ዋና ሳጅን? እኔ እኮ እንዴት ጤነኛ እኮ ነኝ።
እውነት? እኔ ግን አይመስለኝም።
እንዴት? ምን ለማለት ፈልገሽ ነው?
ምንም። ጣቢያው በጠቅላላ ስለ አንተ የጤና ሁኔታ ነው የሚያወራው። ሁሉም ተረብሿል።
እንዴ ቆይ እሺ፣ ጣቢያው ስለ እኔ ምን እያለ ነው የሚያወራው?
ኢንስፔክተር አብዷል፣ ከአሁን በኋላ የቀድሞ የስራ ቦታው ላይ መመለስ አይችልም እያሉ ነው።
እርግጠኛ ነኝ እዚህ ድርጊት ውስጥ እጅሽ አለበት። ተሳሳትኩ ዋና ሳጅን?
ሁሉንም ነገር የምናደርገው ለህዝባችን ስንል ነው። አሁን አንተ ባለህበት የጤና ሁኔታ እንዳለብህ የስራ ኃላፊነት በብቃት ተወጥተው ትሰራለህ የሚል እምነት የለኝም።
አሃ፣ ለካ ሴራ ሸርባችሁልኛል።
ለማንኛውም ጨርሶ ይማርህ ኢንስፔክተር።
አዎ፣ ጨርሶ ይግደል ልትይኝ እንደሆነ መች ጠፋኝ። ወይኔ ወይኔ፣ ወንደሰን ወንደሰን። ቀደም ብዬ መጠርጠር ነበር።
ምኑን?
በገዛ ፈቃዴ አሳብዳችሁኝ ስልጣኔ ልትወስዱ እንደሆነ።
ኢንስፔክተር፣ ውስጥ የሚነድ እሳት ነው የሚታየኝ። ነገር ግን የምንም ለውጥ አያመጣም። ጥሩ ዜና ይዤልህ ነው የመጣሁት።
ጥሩ ዜና? ይኸውልህ እኔ ጥሩ ዜናና መጥፎ ዜና መለየት የማልችልበት አዳጋች ሁኔታ ውስጥ እንደሆነ አድርጋችሁኛል። የዛሬ ጥሩ ዜና የነገ መጥፎ ዜና።
ጥሩ ንግግር ነው።
አዎ፣ እዚህ ብቻዬን ተጎልቼ ንግግሬን ከማሳመር ውጪ ምን እንዳደርግ ትፈልጋለህ?
በነገራችን ላይ እዚህ የምታደርገውን ቆይታን ጨርሰሃል። ወደ ስራ ገበታ መመለስ ትችላለህ።
ፈተና መሆኑ ነው። ስነቃባችሁ ሴራችሁን አሻሽላችሁ መጣችሁ። አዝናለሁ። በደንብ አላሻሻላችሁት።
አይደለም፣ ባጋጠመ የጤና እክል ዙሪያ ከስራ ባልደረቦች ጋር ተነጋግረንበት ነበር። ታዲያ አሁን ባለ የጤና ሁኔታ ስራህን በአግባቡ መስራት እንደምትችልና ስራ መቀጠል እንደምትችል እምነት ተጥሎብሃል።
እውነት?
በእውነት እኔም ያለኝን ስራ ጨርሻለሁ። በነገራችን ላይ በግል አማካሪ የምትፈልግ ከሆነ ልታናግረኝ ትችላለህ።
እርግጠኛ ነህ ግን የኮንስታብልን ጉዳይ ጨርሳችኋል? ለመጨረሻ ጊዜ አንድ ጊዜ ብታያት ጥሩ ይመስለኛል።
የውስጥ ሀሳቦች በተለያዩ መንገድ ሊገለጽ ይችላል። ጥሩነቱ እሱ ነው። አውጣው፣ ይገለጽ። ወደ ውስጥ አፍኖ መያዝ ግን ከፍተኛ የሆነ መዘዝ ያመጣል።
ተመስገን ተመስገን አምላኬ። ኢንስፔክተር፣ እዚህ ቢሮ ውስጥ የምትንጎራደድበት ቀን እንዲመጣ ናፍቄ ነበር።
ኢንስፔክተር፣ እኔ ራሴ በጥፊ የሚማታውን ግልምጫህን አላይም ብዬ ፈርቼ ነበር።
ኢንስፔክተር፣ ወደ ስራ ገበታ መመለስ ደስ ብሎኛል። ግን ያበደርከኝን ገንዘብ አሁን ልሰጥህ አልቻልኩም። ለምን ቶሎ ይሻላል ብዬ አላሰብኩም። ለሌላ ጉዳዩ አልኩት።
እንኳን ለዚህ አበቃ።
አመሰግናለሁ ዋና ሳጅን። ሁላችንም እንኳን ለዚህ ቀን አበቃን። ቢሮዬስ?
ፈረሰ እኮ ኢንስፔክተር፣ እቃዎችህንም pack አድርገንልሃል።
አሁን ወደዚህ መምጣታቸው ስለማይቀር እኛም ቶሎ መውጣት አለብን።
አሁን ታዲያ ምንድን ነው የሚኮነው?
የሚሆነውን አብረን እናያለን። እንግዲህ